እንዴት ነው ሳምንታችሁ? እንዴት እያለፈ ነው? በጥሩ ሁኔታ እያሳለፋችሁ ነው አይደል? በጣም ደስ ይላል ልጆችዬ። በየቤታችሁ የተለያዩ ስራዎችን እየሰራችሁ ነው። በተለይ በተለይ ከኔ ጋር የምንሰራውን ስራ በጣም ብዙ ልጆች በየቤታችሁ እየሞከራችሁ እንደሆነ በተለያዩ ነገሮች እየገለጻችሁልኝ ነው። አንዳንዶቻችሁ እየደወላችሁ፣ ሌሎቻችሁ ደግሞ በመልእክት እያሳያችሁ ነው። በዚህም እኔ በጣም ደስተኛ ነኝ። በየቤታችሁ ሳትሰለቹ አሁንም ደጋግማችሁ በመስራት ሞክሩ። እሺ ልጆችዬ፣ በጣም ጎበዞች። ዛሬ አንድ ስራ እንደምንሰራ ተነጋግረን ነበር የተለያየ ነው። ምን ነበር እንሰራለን የተባባል ነው? በጣም ጎበዝ ልጆች፣ እዚህ ጋር የምታዩቸውን አይነት የካርቶን ቤቶች አይደል? በካርቶን በቀላሉ የሚሰሩ ቤቶች። ባለፈው እንደነገርኳችሁ ቤት አንዱ መሰረታዊ ፍላጎት ነው። ልጆችዬ፣ የአካባቢ ሳይንስ ትምህርት ስትማሩ ስለ መሰረታዊ ፍላጎቶች ተምራችኋል አይደል? ከዛ ውስጥ ደግሞ መጠለያ ወይም ቤት አንዱ ነው። ዛሬ የምንሰራው እሱን ነው። መጠለያ በጣም ብዙ ጥቅሞች አሉት። እሺ ልጆች፣ ከተለያዩ ነገሮች ይጠብቀናል፣ እንኖርበታለን። ብዙ ነገሮቻችንን የምናሳልፈው ቤታችን ውስጥ ነው። ስለዚህ ቤት በጣም ዋነኛ መሰረታዊ ፍላጎታችን ነው ማለት ነው። ዛሬ የምንሰራው የካርቶን ቤት ነው። እንደዚህ አይነት የሚያማምሩ የካርቶን ቤቶች ከዚህም የበለጠ በፎቅ፣ በቪላ አድርገን፣ በጎጆ ቤት አድርገን በካርቶን በቀላሉ ቤቶችን መስራት ይቻላል። ታዲያ እናንተም ለወደፊት በጣም ጎበዝ የቤት መሐንዲሶች ትሆናላችሁ። የተለያዩ አይነት ቤቶችን ትሰራላችሁ። ስለዚህ ዛሬ በካርቶን ዋናውን ሳይሆን sample ወይንም ደግሞ ምሳሌ የሚሆነውን ቤት እንሰራለን። ታዲያ ለዚህ የሚሆነውን ነገር እንድታዘጋጁ ነግሬያችሁ ነበር። ምን ምን ነበረ እንድታዘጋጁ የነገርኳችሁ? በጣም ጎበዞች፣ ያዘጋጃችሁ በጣም አመሰግናለሁ። ያላዘጋጃችሁ ደግሞ አሁን ደግሜ ስለምነግራችሁ ታዘጋጁና ትጠብቁኛላችሁ ማለት ነው። እንደነዚህ አይነት በጣም የሚያምሩ ቤቶችን ለመስራት በዋነኛነት ካርቶን ነው የሚያስፈልገን። ሳሳ ብሎ ግን ሰፋ ያለ ካርቶን፣ ማጣበቂያ ጠንካራ አድርጎ የሚይዝልን ካርቶን ስለሆነ ጠንካራ ማጣበቂያ ይፈልጋል። እሺ ልጆችዬ፣ ስለዚህ ኮላ ወይም ደግሞ ሌሎች ጠንካራ ያሉ ማጣበቂያዎች ያስፈልጉናል። ማስመሪያ፣ እርሳስ፣ መቀስ እንዲሁም ደግሞ ማንኛውም ያላችሁ color ወረቀቶች ቢኖራችሁ እንደዚህ በጣም የሚያምር የምናስውብበት ነገር ስለሚያስፈልገን ማንኛውም ያላችሁን color ወረቀቶች ታዘጋጃላችሁ። ልጆችዬ፣ እነዚህ ነገሮች አዘጋጅታችሁ እስክትጠብቁኝ ድረስ እኔ አንድ ቆንጆ የኢትዮጵያ ልጆች መዝሙር ጋብዛችኋለሁ።
እናቴ ኢትዮጵያ ክብርና ኩራቴ፣ እድለኛነት ነው ባንቺ መጠራቴ። የሊቃውንት ምድር ባለ ብዙ ሚስጥር፣ የሰው ልጅ መገኛ በእምነት መዳኛ። እናቴ ኢትዮጵያ ክብርና ኩራቴ፣ እድለኛነት ነው ባንቺ መጠራቴ። ከጥንት መሰረትሽ በቅኝ ያልተገዛሽ፣ በታሪክ ባህልሽ አብዝተሽ የታደልሽ፣ በመዝሙር በዜማ ብኩርናን ያገኘሽ፣ በፊደል በቁጥር መለያ የተሰጠሽ። እምዬ ኢትዮጵያ ኩራቴ ክብሬ ነሽ። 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 እምዬ ኢትዮጵያ ኩራቴ ክብሬ ነሽ።
እሺ ልጆች፣ መዝሙራችንን አዳምጠን ተመልሰናል። መዝሙሩን ወደዳችሁት? በጣም ጎበዝ ልጆች። አሁን ወደ ስራችን ልንሄድ ነው። ከመስራታችን በፊት ታዲያ የምንሰራበትን ቦታ ዝግጁ ማድረግ ይኖርብናል። ጎበዞች፣ በመጀመሪያ ካርቶናችንን እናዘጋጃለን። ካርቶናችሁ እንደዚህ አይነት ቢሆን ይመረጣል። በጣም ሳሳ ያለ እና ደግሞ በደንብ ሊንቀሳቀስልን የሚችል፣ ጠንከር ብሎ በጣም ያስቸግራል። ጠንካራ ከሆነ በሱም መስራት ይቻላል። እሺ ልጆች፣ ግን አሁን ለምንሰራው እንደዚህ ሳሳ ያለና እንደዚች አይነት ርዝመት ያለው ቢሆን ይመረጣል። በመጀመሪያ ካርቶናችንን እናዘጋጃለን። በመቀጠል ማስመሪያ እንድታዘጋጁ ነግሬያችኋለሁ አይደለ? በማስመሪያው በመጀመሪያ ካርቶናችን ስንት ሴንቲሜትር በስንት ሴንቲሜትር እንደሆነ እናየዋለን። እሺ ልጆችዬ፣ የኔ ካርቶን 15 በ29 የሆነ ነው። ርዝመቱ 29 ሲሆን ጎኑ ደግሞ 15 ሴንቲሜትር ነው። በዚህ ካርቶን ለመስራት አሁን በደንብ ዝግጁ ነው ማለት ነው። በመጀመሪያ ልጆችዬ በ15ቱ ሴንቲሜትር በዚህኛው ጎን እንደዚህ እንለካና 10 ሴንቲሜትር ጋር ምልክት እናደርጋለን። በዛኛውም ጎን ልክ እንደዚሁ 10 ሴንቲሜትር ጋር ምልክት እናደርጋለን። እሺ ልጆችዬ፣ ልኬታችንን ካወቅን በኋላ ያዘጋጀነውን ካርቶን ሁለት እኩል ቦታ እናጥፈዋለን። ልክ እንደዚህ ካጠፍን በኋላ ባዘጋጀነው መቀስ ሁለት ቦታ እንቆርጠዋለን። እሺ ልጆች፣ ካርቶናችንን ሁለት ቦታ ቆርጠናል። ቅድም ምልክት ባደረግነው በኩል ደግሞ አሁን እንደምሰራው ትሰራላችሁ። ስትቆርጡ ከተሳሳታችሁ ድጋሚ ለክታችሁ ቅድም እንዳልኳችሁ 10 ሴንቲሜትር እና 10 ሴንቲሜትር ላይ አድርጋችሁ ታሰምራላችሁ ማለት ነው። ከዛም ልጆች የሶስት ጎን ቅርጽ እንዲሰጠን አድርገን ጫፉ ላይ በመያዝ በእንደዚህ አይነት መልኩ እናሰምራለን። እሺ ልጆችዬ፣ ልክ በዚህ አይነት መልኩ ሁላችሁም ታሰምራላችሁ። የምናሰምረው ቅድም አብረን የቀደድነው ከዚህኛው ካርቶን ላይም የለየነውን ሌላኛውን ካርቶን በዚህ አይነት መልኩ እናሰምራለን ማለት ነው። ልጆች ሁልጊዜ እንደምላችሁ ስለታም ነገሮችን ስትጠቀሙ የምትችሉ ከሆነ በጥንቃቄ፣ የማትችሉ ከሆነ ደግሞ ታላላቆቻችሁ እንዲያግዟችሁ በትህትና መጠየቅ ይኖርባችኋል። እሺ ልጆች፣ ሁልጊዜም እንዳትዘነጉ። የተሻለ ያማረ ስራ ደግሞ እንድንሰራ የእናንተ ትዕግስትና ደጋግሞ መስራት ያስፈልጋል። እሺ ልጆች። እሺ ልጆች ተመልከቱ፣ ሁለቱንም የካርቶናችንን ክፍል በእንደዚህ አይነት መልኩ አስምረናል። አሁን ባሰመርናት ልክ እንቆርጣታለን ማለት ነው። የምንቆርጠው ተመልከቱ ልጆች፣ እኔ የምቆርጠውን ክፍል ይዛችሁ የምትቆርጡት እሺ። ከላይ ባሰመርነው ከላይኛው በኩል ያለውን ትርፍ እንቆርጠዋለን። እሺ ልጆች፣ ሁለቱንም የካርቶናችንን ክፍል በተመሳሳይ መልኩ በመቁረጥ አዘጋጅተናል። ቀጣዩን እንድታዘጋጁ የነገርኳችሁን ሁለተኛውን የካርቶን ክፍል ደግሞ 10 ሴንቲሜትር በ10 ሴንቲሜትር ለክተን እንቆርጣለን ማለት ነው። በመጀመሪያ እንዲቀላችሁ ሁለት እኩል ቦታ ማጠፍ ይቻላል። እሺ ልጆች፣ ካርቶናችንን ሁለት እኩል ቦታ እናጥፍና በመቀሳችን እንቆርጠዋለን ማለት ነው። ቅድም እንደነገርኳችሁ ሁለቱን ካርቶኖች 10 ሴንቲሜትር በ10 ሴንቲሜትር አድርገን እንቆርጣቸዋለን። ልጆች የግዴታ 10 ሴንቲሜትር በ10 ሴንቲሜትር ብቻ መሆን አይጠበቅበትም። እናንተ በምትፈልጉት መጠን መስራት ትችላላችሁ። እኔ ለጊዜው በጣም ምጥን ያለች ቆንጅዬ ቤት ለመስራት በዚህ ሴንቲሜትር በቂ ነው ብዬ ስላመንኩ ነው። እሺ ልጆች። እሺ ልጆች፣ በሴንቲሜትሩ ልክ ካሰመርን በኋላ በስራሷ ቅርጽ ይዘን በመቀስ በመቁረጥ እናወጣዋለን ማለት ነው። እሺ ልጆች፣ አራቱም ክፍል ዝግጁ ሆኗል። አሁን ወደ ማጣበቁ ነው የምንሄደው ማለት ነው። ከዛ በፊት ግን ትንሽ አጠፍ አጠፍ የምናደርገው ክፍል ይኖረናል። ሁለተኛ ላይ ካጠፍናቸው ጋር ልክ እንደዚህ አሁን እንደማሳያችሁ የተወሰነውን ክፍል ወደ ውስጥ አጠፍ እናደርጋለን።
በእንደዚህ አይነት መልኩ ካዘጋጀን በኋላ መጀመሪያ ላይም የቆረጥናቸውን ትንሽ ትንሽ አጠፍ እናደርጋለን። ልጆችዬ ስናጣብቅ በቀላሉ እርስ በርሳቸው እንዲያያዙ እንደዚህ ማድረግ ይኖርብናል። ለዛ ነው እሺ ልጆች። ተመልከቱ ልጆች፣ አራቱም የቤታችን ክፍል ዝግጁ ሆኗል። በነገራችን ላይ አንድ ጥያቄ ልጠይቃችሁ። ቤት ስንት በርና ስንት መስኮቶች አሉት? ሁላችሁም አንድ ሁለት እያላችሁ ትመልሳላችሁ። ግን እንደዛ አይደለም። ማንኛውም ሰው ቤቱን ሲሰራ በሚፈልገው መጠን በሮችንና መስኮቶችን ያሰራል። ስለዚህ የቤት በርና መስኮቶች ይሄን ያህል ናቸው ተብሎ ሊባሉ አይችሉም ማለት ነው። ሁሉም ሰው ሁለት በር የፈለገ ሁለት በር ያደርጋል፣ ሶስት መስኮት የፈለገ ሶስት መስኮት ያደርጋል። እንደ ፍላጎታችን ነው ማለት ነው። ስለዚህ እኛ ዛሬ ለምንሰራው ቤት አንድ በርና ሶስት መስኮቶችን እንሰራለታለን ማለት ነው። እናንተ በየቤታችሁ ስትሰሩ በምትፈልጉት መጠን መስራት ትችላላችሁ። ጎበዝ ልጆች። ይሄኛውን እዚህ ጋር እናደርግና ይሄንን የፊት ለፊቱን ክፍል ስለሆነ በመጀመሪያ ባዘጋጀነው ስራስ የበር ቅርጽ እንሰራና እሱን በመቀሳችን ቆርጠን እናወጣለን ማለት ነው። ባዘጋጃችሁት ወይም አጠገባችሁ ባሉት ማስመሪያዎችም ሆነ ሌሎች መለኪያዎች እንደዚህ በመያዝ የበራችሁን ቅርጽ ቆንጆ አድርጋችሁ ትሰራላችሁ። ከዛም ከበራችሁ አጠገብ ደግሞ አነስ ያለች ቆንጆ መስኮት በመጀመሪያ ቅርጹን በስራስ ትስላላችሁ። ተመልከቱ ልጆችዬ፣ በዚህ አይነት መልኩ የበርና የመስኮታችንን ቅርጽ ከሳልን በኋላ በመቀስ በመቁረጥ ቀስ ብለን እናወጣለን። በነገራችን ላይ መቀስ የማይመቻችሁ ከሆነ እኔ እዚህ ጋር ከተር አዘጋጅቻለሁ። እናንተም በአካባቢያችሁ ያለውን ማንኛውንም መቁረጫ በመጠቀም በቅርጹ በመቁረጥ እናወጣለን። የበራችሁን ክፍል ሁሉንም ክፍል ቆርጠን አናወጣም። ሁለቱን ቅርጾቹን ነው የምናወጣው። የላይኛውንና የአንደኛውን ጎን ቅርጽ ብቻ ነው በመቀስ ቆርጠን የምናወጣው ማለት ነው። እኔ ስቆርጥ ልጆችዬ ልብ ብላችሁ ተመልከቱ። በዚህ አይነት መልኩ በራችንን አዘጋጅተናል። ቀጣዩን የመስኮታችንን ክፍል ደግሞ ባዘጋጃችሁት ከተር ወይም መቁረጫ ቀስ ብለን ቅርጹን በመቁረጥ እናወጣዋለን ማለት ነው። መቁረጫ ወይም ከተር ከሌላችሁ መቀሳችሁን እንደዚህ በማድረግ በአንደኛው ጫፍ ቀስ ብላችሁ ቅርጹን በማስመር ማውጣት ትችላላችሁ። እኔ ግን ከተር ስላዘጋጀሁኝ በከተሬ ቀስ ብዬ ቅርጹን አውጣዋለሁ። እሺ ልጆች ተመልከቱ፣ የበራችንንም ቅርጽ የመስኮታችንንም ቅርጽ በሚገባ ሰርተናል ማለት ነው። በመቀጠል ደግሞ ምንድነው የምናደርገው? ወደ ማጣበቁ ነው የምንሄደው። ሌሎቹን መስኮቶች ቅድም አዘጋጁ ባልኳችሁ color ወረቀቶች ቅርጹን በመስራት በመለጠፍ ነው የምንሰራው። በመቅደድም መስራት ይቻላል፣ ግን ቀለል ያለና የሚያምር ለማድረግ በእንደዚህ አይነት መልኩ ብንሰራው ይሻላል። እሺ ልጆችዬ፣ ከማጣበቃችን በፊት በመጀመሪያ እንደረድራቸዋለን። ከፊት የምናደርገው የበሩን ቅርጽ ነው። ከዛ በመቀጠል ከአንዱ ጎን ያለውን እንደዚህ በመለካት ልኬቱ እኩል ሲመጣልን ያዘጋጀነውን ማጣበቂያ በማድረግ በደንብ አድርገን እናጣብቀዋለን ማለት ነው። ልጆችዬ ካርቶን ስለሆነ እንዳልኳችሁ ጠንከር ያለ ማጣበቂያ ብትጠቀሙ ጥሩ ነው። እሺ። ስለዚህ በዚህ ባጠፍኳት በኩል ቅድም እጠፉት ባልኳችሁ ጋር እናንተ ያዘጋጃችሁትን ማንኛውንም ማጣበቂያ በደንብ አድርጋችሁ ትቀባላችሁ። እኔ ያዘጋጀሁት ትንሽ ወፈር ያለ ኮላ ስለሆነ እሱን በብሩሼ በደንብ አድርጌ ቀባና ቅድም ካሳየኋችሁ ክፍሉ ጋር እናጣብቀዋለን ማለት ነው። ካርቶን ስለሆነ ትንሽ ጫን ብላችሁ መያዝ ይኖርባችኋል። በቀላሉ ቶሎ ላይደርቅ ይችላል። በመቀጠል ደግሞ ልክ እንደዚህኛው የውስጠኛውን ክፍል ኮላ በመቀባት ቀጣዮቹን የቤታችንን ክፍሎች እናጣብቃለን ማለት ነው።
እሺ ልጆች ተመልከቱ፣ ቤታችንን ቅርጹን በሚገባ አግኝተናል። የእናንተም እንደዚህ ሆኗል። በጣም ጎበዝ ልጆችዬ። በመቀጠል ደግሞ የሚቀረን ከላይ የሚለብሰው የጣሪያው ክፍል ነው። ስለዚህ የጣሪያውን ክፍል ደግሞ አሁን ትርፍ ሌላ ሳሳ ያለ ካርቶን ካላችሁ በካርቶን፣ ከሌላችሁ ደግሞ በወረቀትም መስራት ይቻላል። ስለዚህ እሱን ለመስራት እቺ የቤታችንን ቅርጽ እዚህ ጋር እናስቀምጥና እኔ ያዘጋጀሁት ሳሳ ያለ ወረቀት ወይም ቻርት ወረቀት ብለን የምንጠራው ስላለን በሱ የቆርቆሮውን ክፍል ወይም የጣሪያውን ክፍል እሰራለሁ ማለት ነው። በመጀመሪያ ሁለት እኩል ቦታ አጥፍና ልኬቱ ምን ያህል እንደሆነ በመለካት አረጋግጣለሁ። ከቤቴ መጠን ጋር ወይም ከሰራነው ቤት መጠን ጋር የሚሄድ መሆን አለበት። ይሄ በጣም ትልቅ ስለሚሆን ቆርጬ ልኩን አስተካክልለታለሁ። ልጆች ካልተመጣጠነ ውበት ስለማይኖረው ከምትሰሩት ቤት ጋር የምትሰሩት የጣሪያው ክፍል መመጣጠን ይኖርበታል። እሺ፣ መስኮቱም በሩም ሁሉንም አመጣጥናችሁ መስራት ይኖርባችኋል። ልጆች እየተመለከታችሁ እዚች ጋርም የሰራናት ቤት የተመጣጠነች ስለሆነች እንደምታዩት ውበቷ በጣም የጨመረ ነው። ይሄኛውም ልክ ከሷ ጋር ተመሳሳይ ነው። ይሄኛው ቤት ቀለም ስለተቀባ ይበልጥ ያምራል። እናንተም ያላችሁን የውሃ ቀለም ሊሆን ይችላል፣ የማርከሮችን መጠቀም ይችላል። በተለያዩ ነገሮች ቤታችንን ማሳመር እንችላለን። እስኪ አሁን የጣሪያችንን ክፍል ደግመን እንለካው። አሁን በቂ ይመስለኛል። ስለዚህ ቅርጹን አስተካክልና እጠብቀዋለሁ ማለት ነው። ልጆች እናንተ በምትፈልጉት የጣሪያችሁን ቅርጽ ማስተካከል ትችላላችሁ። እኔ እዚህ ጋር የዚግዛግ ቅርጽ እየሰራው ነው፣ የጣሪያውን ውበት ይበልጥ እንዲጨምርልኝ ማለት ነው። በመቀጠል ልጆችዬ የጣሪያችንን ክፍል በእንደዚህ አይነት መልኩ ካዘጋጀን በኋላ ወደ ማጣበቁ እንሄዳለን። እዚህ ጋር የምታዩትን ይሄኛውን የውስጠኛውን ክፍል ቅድም ከሰራናቸው የሶስት ጎን ቅርጽ ካላቸው ጋር ወስደን ነው እንደዚህ የምናጣብቀው። እሺ፣ ቦታውን ከሳተ ውበቱ ልክ አይመጣም ወይም የምንፈልገውን አይነት የቤት ክዳኑን ማግኘት አንችልም ማለት ነው። ስለዚህ አሁን በአራቱም ጎን በደንብ ካየነው በኋላ ልክ መሆኑን ካረጋገጥን በኋላ ወደ ማጣበቁ እንሄዳለን ማለት ነው። ስናጣብቅ የቤታችንን ቅርጽ በደንብ ጠንከር ባለው ማጣበቂያችን ኮላ ሊሆን ይችላል፣ ግሉ ሊሆን ይችላል፣ ወይም ውሁ በእንደነሱ ማጣበቂያችንን ዙሪያውን እንቀባዋለን። ታዲያ የምትቀቡት ልጆች እየጠርዙን ነው። እሺ፣ አሁን ኮላዬን እኔ በደንብ አድርጌ ቀብቻለሁ። በመቀጠል ባሳየኋችሁ ቅርጽ ልክ የጣሪያውን ክፍል ወይም የቆርቆሮውን ክፍል በእንደዚህ አይነት መልኩ አጣብቀዋል። በቀላሉ ላይዝ ስለሚችል ጠንከር አድርጎ እንዲይዝላችሁ በደንብ ጫን ጫን በማለት ቅርጹን በማስተካከል የቤታችሁን ውበት ማምጣት ትችላላችሁ ማለት ነው። ልጆች አያችሁት የሰራነው ቤት ምን ያህል እንደሚያምር? የእናንተ ደግሞ ከዚህ እንደሚበልጥ አልጠራጠርም። ሁላችሁም በየቤታችሁ በደንብ አድርጋችሁ አሳምራችሁ ስሩ። እሺ፣ በነገራችን ላይ የራሳችሁንም የመኖሪያ ቤት አስመስላችሁ መስራት ትችላላችሁ፣ በእንደዚህ አይነት በካርቶን በተለያዩ ነገሮች ማለት ነው። ስለዚህ ሳትሰለቹ ሞክሩ። አሁን እንዳልኳችሁ ትንንሽ የመስኮት ቅርጾችን እንሰራና በግራና በቀኝ ባለው ጎን እንለጥፍለታለን። ከዛም የቤታችንን ውበት ይበልጥ እንጨምራለን ማለት ነው። በማንኛውም color ወረቀት መሆን ይችላል። እሺ ልጆች፣ እኔ ለምሳሌ ቀይ መርጫለሁ። በቀዩ ወረቀት የመስኮቶቹንና የበሮቹን ጠርዝ እሰራለሁ። ልብ ብላችሁ ተከታተሉ። እሺ ልጆች ተመልከቱ፣ ሶስት የመስኮት ቅርጾችን አዘጋጅተናል። በመቀጠል ቅድም እንደነገርኳችሁ በግራና በቀኝ እንዲሁም ደግሞ ቅድም በፊት ለፊት በሰራነው መስኮት ላይ እናጣብቀዋለን ማለት ነው።
በዚህ አይነት መልኩ ማለት ነው። አያችሁት የመስኮታችን ውበት ምን ያህል እንደጨመረ? በጣም ጎበዞች። አሁን ደግሞ ቅድም እንዳልኳችሁ በግራና በቀኝ ደግሞ የቀሪውን የመስኮት ክፍሎች በወረቀት የሰራነውን ቅርጽ እንለጥፍበታለን። ከዛም የሚያማምሩ መስኮቶች ይሆኑልናል ማለት ነው። ቤታችንም ውበቱ ይበልጥ ይጨምራል። እሺ ልጆችዬ፣ የበሯንም ቅርጽ በዚህ አይነት መልኩ ሰርቻታለሁ። እናንተም እንደዚህ ፍሬም የሚሆን ነገር ሰርታችሁ በሩ ላይ ብታጣብቁ የበሩ ውበት ደግሞ ይበልጥ ይጨምራል። ስለዚህ ልክ እንደ ቅድሙ እንደ መስኮቶቹ እቺንም ኮላ ወይም እናንተ ያዘጋጃችሁትን ማንኛውም ነገር በመቀባት በራችን ላይ ከላይ በኩል እንለጥፈዋለን። በዚህ አይነት መልኩ እኔ ትንሽ አሳነስኳት መሰለኝ። እናንተ ግን በራችሁን ለክታችሁ በበራችሁ ልክ ፍሬማችሁን መስራት ትችላላችሁ። ልጆችዬ ተመልከቱት። ዛሬ የሰራነው ቤት በጣም ነው የሚያምረው። እናንተም ከዚህ የተሻለ እንደሰራችሁ ተስፋ አድርጋለሁ። የኔንስ ቤት ወደዳችኋት ልጆችዬ? በጣም ጎበዞች። በነገራችን ላይ ልጆችዬ እዚህ ጋር እንደምታዩት ቤት ቀለም በመቀባት ሊሆን ይችላል፣ አጥሮች በመስራት፣ ግቢ በመስራት፣ በጣም ብዙ ነገሮች በማድረግ የቤቱን ውበት ይበልጥ እየጨመርን መሄድ እንችላለን። እንዳልኳችሁ የእናንተንም መኖሪያ ቤት እያያችሁ በካርቶን መስራት ይቻላል። ለምንድን ነው ዛሬ እንደዚህ የምንሰራው? ነገ ጎበዝ መሐንዲሶች እንሆናለን። በጣም ትልልቅ ፎቆችን፣ በጣም የሚያማምሩ ህንፃዎችን እንሰራለን። ሁላችሁም በየቤታችሁ ሞክሩት እንዳሰለችሁ። እሺ ልጆችዬ፣ በጣም ጎበዞች። የዛሬውን ስራችንን ሁላችሁም እንደወደዳችሁ ተስፋ አደርጋለሁ። እሺ ልጆች፣ በሚቀጥለው ጊዜ ደግሞ አንድ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ። እንቁራሪት ነው የምንሰራው፣ የምትዘለዋንና በጣም ደስ የምትለዋን እንቁራሪት። ስለዚህ እሱን ለመስራት የሚሆነንን ቀለም ያላቸውን ወረቀቶች የምታገኙ ከሆነ ማጣበቂያ፣ መቀስ፣ ማስመሪያ፣ እስራስ፣ ላጲስ፣ እነዚህን ነገሮች ሁሉ አዘጋጁ። የሁል ጊዜም የተለመዱ እቃዎቻችን ስለሆነ እንዳትረሱ እሺ ልጆችዬ። ስለዚህ ለጓደኞቻችሁም ንገሩ፣ እናንተም በደንብ ተዘጋጁ። እስከዛው ድረስ ግን ሁልጊዜም እንደምላችሁ በጣም ትናፍቁኛላችሁ። በጣም ምን የምወዳችሁ እሺ ልጆች። ቻው ቻው ኢትዮጵያ ልጆች።